ከስንት ጊዜ በኋላ፣ ከስንት ሰዓት በኋላ ልጁ መጥቶ በቁጥጥር ስር ውለዋል። እያንዳንዱ ተናግረዋል። እኔ ተላላኪ ነኝ እንጂ ምንም ነገር አላውቅም። እከሌ እከሌ ናቸው። እኔ ተፋቱኝ። ለምንድነው እዚህ ግቢ ውስጥ የተቀመጣችሁት? እሱም ሩጦ አምልጦ ነው የተያዘው። ምክንያቱም የነስራ የነዛ ጋር ቁጭ ብሎ ልጅቷ ተናግራለች ትላንት ቪዲዮህን ቁጭ ብሎ ይከታተላሉ። ቪዲዮህን ቁጭ ብሎ ስለሚከታተሉት ያውቁሃል ብላ ነው የተናገረችው የነበረው። ግን እሱ ነስራ ልዑልን ሲያዩ ጊዜ ነው የሮጠው የነበረው። ግን በመጨረሻ እነሱም ልዑል ይሄ ስራ ትቶ ሯጭ ቢሆን አሪፍ ነበረ። ያዙት። እያንዳንዱ ነገር ተናዘዘ። ከእሱ በላይ ኃላፊ እንዳለው፣ ከኤፍሬም በታች ሌላ ሰዎች እንዳሉ፣ ኤልሳን በእነሱ እጅ እንዳለች፣ እነሱ እንደተቆጣጠሯት እያንዳንዱ ተናግሮ ነበረ። እሱም በመጨረሻ ደግሞ ሁሉም ሚስጥር ካወጣ በኋላ ቀጥታ እዛኛው ልጅ ጋር ነው የወሰዳቸው የነበረው። ያ ልጅ ደግሞ ሂዶ ሲጠይቁት ጊዜ ሌላ ሌላ ነገር ነው ያወራው። ኤልሳ እንደዛ አደረገች፣ ኤልሳ ንብረቷ ቀማሃት፣ በአብዛኛው ያንተ ስም ነው የምትጠራው፣ ሁሌ ትቃዣለች፣ እሱ ይመጣብኛል፣ ይገለኛል፣ እንደዚህ ያደርገኛል ትላለች። ስለዚህ አንተ ከህይወቷ መውጣት አለብህ። የእሷ ህይወት እንዳያድግ ያደረግከው አንተ ነህ። እኔ የእሷ ማንነት በደንብ አውቃታለሁ። አባቷ ታሞ ገጠር ተኝተዋል፣ እናቷ አብዳለች። ስለዚህ የእነሱ እርዳታ ስለሚደረግ በደንብ ስለማቅ እናቷ ድረስ መድኃኒት ከክፍለ ሀገር ድረስ መጥቶ፣ ከውጭ ሀገር መጥቶ ክፍለ ሀገር ድረስ ሂጄ የነበረ መድኃኒቱ ለማድረስ። ስለዚህ እያንዳንዱ ነግራኛለች። እናቷ ልትፈልግ ክፍለ ሀገር ሂዳ ነበረ መታ እያንዳንዱ ነገር አቶ ኤፍሬም ድርጅት ለመጣች ተብሎ ሲጠየቅ ጊዜ አቶ ኤፍሬም ድርጅት ውስጥ እኮ የመጣችው እርዳኝ፣ አባቴ ታሞብኛል፣ እናቴ ታማብኛለች፣ እርዳኝ ብላ ነው የመጣችው እና በየቀን ስለምትመጣ በደንብ ተግባብተን ነበረ። ስለዚህ የሚያስፈልጋት ነገር እኔ ነው ማደርስላት፣ እኔ ላዳ ስለምሰራ። አቶ ኤፍሬም በጣም ጥሩ ሰዎች ናቸው፣ ደግ ሰዎች ናቸው። የእሷ ጥሩ ነገር ነው የሚውሉት፣ የእሷ ጥሩ ነገር ይሰራሉ። የእሷም ደግሞ ድጋፍ። ስለዚህ ከእሷ ጋር በጣም ቅርርበት አለን። የእሷ ማንነት አውቃለሁ። በጣም ተቸግራለች፣ በጣም ተጎድታለች። ኤልሳ እንደማትባለው የሆነችው። ስለዚህ አንተን ስለ እሷ ምንም ነገር ስለማታውቅ ተዋት። ደግሞ አሁን ገብቶኛል። ሁሌ አጠገቧ በሆንኩኝ ሰዓት ሉሊ የሚባል ልጅ ያሰቃየኛል። ሁሌ በህልሜ ይመጣል። አሁንም የፈለገኝ ነው። አባቴ እንደውም ታሞ በተኛ ሰዓት የአባቴ ጥበቃና ልዑል ተነጋግረው የአባቴ ድርጅት በስማቸው አድርገው እኔም ሊገሉኝ ነው የሚፈልጉት። አሁን ባለሁበት በሙሉ የፈለጉ ነው። ከነዛ ሰዎች ጠብቀኝ ብላ ነበር። ስለዚህ አንተ አትከታተላት ወና ኤልሳ በዚህ ምድር ላይ እንዳትኖር ከምድረ ገጽ እንድትጠፋ የምታረጋት አንተ ስለሆንክ አሁን አውቄሃለሁ። እንዴ ታውቀኛለህ ወይ ብሎ ሉልን ሲጠይቅ በደንብ ነው ማውቅህ። ያልሆነ ያልሆነ ቪዲዮ ሰርተህ ሚዲያ ላይ ትለቃለህ። አንተ ማነህና ማን ሆነህ ነው እንደዚህ ነገር የምታደርገው ብሎ ነው የፎከረው ነበረው። ግን በመጨረሻ እውነቱ ተናገረ። ኤልሳ በአቶ ኤፍሬም እንደታገተች፣ አቶ ኤፍሬም ብዙ ስቃይ እንዳደረሰባት፣ ከዛ ከእሱ ጋር እንዳትወጣ እንዳደረጋት፣ ብዙ ጊዜ እንደተደበደበች፣ የደፈሯት ደግሞ ክደዋል። ሁላቸውም ክደዋል። አልደፈርናትም፣ ራሷ ልታጠፋ ስትል ነው እኛ የያዝናት እንጂ ሌላ ነገር አይደለም፣ ራሷ ለማጥፋት። አሁን ምሳሌ እንደተደፈረች እንደተነገረባቸው ማስረጃ እንደሚሆን ስላወቁ ምን አለ፣ እኛ አልደፈርናትም፣ ራሷ ልታጠፋ ስትል አንድ ክፍል ተቀምጣ ነበር። ራሷ ልታጠፋ እዛ ገብታ ነው እኛ ገብተን ከዛ ጭንቀት ውስጥ ያወጣናት እንጂ እኛ ለምንድነው እንደዚህ የምናደርገው? ያቺም ለአንተ ይሄ ወሬ ያስተላለፈችው ልጅቷም ውሸቷ ነው። አናዳን ነበር። ያው በጊዜው ለምን እንደዚህ ያደረግሽ ብለን ተናገርናት እንጂ ምንም ያደረግናት ነገር የለም። ስለዚህ ስለ ኤልሳ አንተ ምንም የሚያገባህ ነገር የለም። ምክንያቱም ስቃይ መከራ የምታደርስባት አንተ ስለሆንክ አንተ ከኤልሳ ህይወት ላይ መውጣት አለብህ ብሎ ነው የተናገረው። ለማንኛውም ኤልሳን የደፈሩ ሶስቱም ወጣቶች በቁጥጥር ስር ውለዋል። እኔ በጣም ነው ደስ ያለኝ። እዛ ጋ ጥቅም እናገኛለን፣ ከአቶ ኤፍሬም ጋር ጥቅም እናገኛለን፣ ብዙ ጥቅም አለን ብለው ሰውን ህይወት በዚህ ልክን ማበላሸት ጥሩ አይደለም። ሴት ሴት ናት፣ ሴት እናት ናት፣ ሴት እህት ናት፣ ሴት ሚስት ናት፣ ሴት ሁሉ ነገር ናት። ግን በሴት ህይወት ላይ ምንም ነገር ሳይመስላቸው በሰው ህይወት ላይ የሚጫወቱ፣ በተለይ በሴት ልጅ ላይ ሴት ልጅ አቅም የላትም ብሎ የሚጫወቱ ወንዶች በሙሉ፣ በተለይ በሴት ልጅ ህይወት ላይ የሚጫወቱ ወንዶች በሙሉ እያንዳንዳቸው እጃቸው ማግኘት ነው ያለባቸው። እኔ በአደባባይ ቢገፉ ነው ደስ የሚለኝ። ህመሙ ቢያውቁ ደስ ይለኛል። ህመሙ መታሰር አይደለም። መታሰርማ እኮ እስር ቤት ቁጭ ብለው ይጫወታሉ፣ ስፖርት ይሰራሉ፣ ይበላሉ፣ ይጠጣሉ።
ከሰው ጋር ይገናኛሉ፣ ከጓደኛ ጓደኛ ያፈራሉ፣ እውቀትን ይሸምታሉ። እዛ ሆኖ በሃይማኖታቸው ላይ ጠንካራ እንዲሆኑ ይደረጋል። ያ ያ ነገር ሳይሆን ያ ሰው ያሰቃዩ ሰው እንደተሰቃየ በአደባባይ መሰቃየት ነው የነበረባቸው እንጂ እስርማ እኮ ቀላል ነገር እኮ ነው። ቀላል ነገር ነው። ብዙ እውቀት እስር ቤት የገቡ ሰዎች በሆኑ ብዙ እውቀት አይደለም ሸምቶ የሚወጡት አይደል እንዴ? ተሳሰትኩ? ዋሻው አልዋሸሁም። ስለዚህ አንዲት ሴት ልጅ ሶስት ጎረምሶች ደግሞ አሁን አንደኛው ገና በ10ኛ ክፍል ነው ትምህርት ያቋረጠው። ገና ልጅ ነው። ገና ገና ልጅ ነው። እንዴት ታላቁን እንደዚህ ሊያደርግ ይችላል? ምን አይነት ሕሊና ቢኖረው ነው? ምን አይነት አስተዳደግ ቢያደርግ ነው? በእርግጥ አንዳንዴ አሳዳጊ የበደለው ተብሎ ሰው ይሰደባል እንጂ በፍጹም እናት አባት መሰደብ የለባትም። መቼም ማንኛውም እናት አባት እኮ ልጁ ሊበላሽበት እኮ አይፈልግም። ልጁ ተበላሽቶ ሊያድግ እኮ አይፈልግም። ግን አንዳንዴ አዋዋላችን ነው የሚመስለው። ጥሩ ጓደኛ ካለን ጥሩ መስመር እንድንመራ ያደርጉናል ጓደኞቹ። ግን ጓደኞቻችን ያልሆነ ቦታ የሚውሉ ከሆነ፣ ሰውን የሚዘርፉ ከሆነ፣ ሰውን የሚያቆሽሹ ከሆነ፣ ያልሆነ ስራ የሚሰሩ ከሆነ፣ የሰውን ንብረት የሚዘርፉ ከሆነ እኔ ከእነሱ ጋር በምን አንሳለሁ? ለምን እንደነሱ ነው ማልሰራው? ለምን ከእነሱ ግለተኛ እሆናለሁ? የሆነ በቃ ሴጣንም እኛ ለመፈታተን ከፈጣሪያችን ጋር እንዲያርቀን የማያደርገው የማይቆፍረው ጉድጓድ እኮ የለም። ያ ስለሆነ አንዳንዴ ቤተሰብ ባይሰደብ እኔ ደስ ይለኛል። ምን አይነት ቤተሰብ ነው ያሳደገ? ማንኛውም ቤተሰብ እኮ ልጁ ሊበላሽበት አይፈልግም። ለምን እንደዛ እንደምን አላቅም። ምሳሌ እኔም የሆነ ጥፋት ባጠፋ እኮ ቤተሰቦቼ ለፍተው ደክመው ጥሩ አስተሳሰብ እንዲኖረኝ፣ ስነ ምግባር የተስተካከለ እንዲሆን፣ ጥሩ ተክቢር እንዲኖረኝ የሚያሳድጉኝ ቤተሰቦቼ፣ እኔ በዚህ በጓደኞቼ ምክንያት ከተበላሸሁኝ ቤተሰቦቼ ነው የሚሰደቡት። ግን ቤተሰቦቼ እኔ መቼም እንድበላሽ አይፈልጉም። እኔ አዋዋሌ ነው እንጂ ቤተሰብ ማንኛውም እናት አባት ልጁ ሊበላሽበት፣ ልጁ ያልሆነ ቦት እንዲወድቅ፣ ልጁ መጥፎ ስራ እንዲሰራ የሚያደርግ እናት አባት አለ ብዬ አንድ ቀን አልገምትም። በእርግጥ ልጁ ሊጎዳ አይፈልግም ወይ ልጇ ልትጎዳ አትፈልግም። እናት ሊርባቸው አይፈልጉም እንጂ የሆነ ሰውን መዞለም፣ የሰውን ንብረት መቅማት፣ ሰውን መድፈር፣ ሴት ልጅ መድፈር፣ ሴት ልጅ ማሳደድ፣ የሰውን እናት ማንቋሸሽ፣ የሰውን እናት ከፍ ዝቅ ማድረግ፣ የሰውን እናት ያልሆነ ነገር እንድትሆን ማድረግ ማንኛውም ቤተሰብ አይፈቅድም። ማንኛውም ቤተሰብ እነዚህ ሶስታቸውም አንድ አይነት ባህሪ እዛ ጋ የኤፍሬም ድርጅት ጫኝና አውራጅ ስለሆኑ እንደፈለጉ ስለሚሽከረከሩ ዋናው ደግሞ የነሱ ኃላፊ ወይስ የኤፍሬም አገልጋይ የሆነው ምንድነው የላዳ ሹፌር የሆነው ነው ይሄ ስራ በሙሉ እንዲሰሩ ያደረጋቸው። ስለዚህ እሱም ዛሬ በቁጥጥር ስር ውለዋል። በጣም ደስ ብሎኛል። በቁጥጥር ስር ውሎ ይሄንን በሙሉ የተናዘዘው አንተ ነህ እንደዚህ የምታረጋት ህይወቷ እንዲበላሽ ያደረካት ብሎ የልዑልን የተናገረው የአቶ ኤፍሬም ዋና ቅርብ ተላላኪ የሆነውን ነው፣ የላዳ ሹፌር የሆነውን ነው። ግን በመጨረሻ ኤልሳ ያለችበት ቦታ ወስድሃለሁ ብለዋል። ነገ ኤልሳን ይዞ ይመጣል ኢንሻአላህ። ነገ ልዑልን ኤልሳን ይዞ እንደሚመጣ በ100% እርግጠኛ ነኝ። ምክንያቱም የአቶ ኤፍሬም ዋና ተላላኪ የተባለውን ነው። እሷን የት እንዳለች አሁን ወስጄ ያሳይሃለሁ። ግን ለእኔም ዋስትና ምንድን ነው? ኤልሳ ያለችበት ላሳይህ፣ እኔ ዋስትና ምንድን ነው? እኔን ማን ነው የሚጠብቀኝ? ገና ለእሱም ኃላፊትና ወይስ ለእሱም ዋስትና ሊወስድ ይፈልጋል ልዑል። ልዑል እዚህ ጋር ምን አይነት ስቃይ እንዳለበትና ምን አይነት መከር እንዳለበት የሚያውቀው ነገር የለም። ግን እሱ ምን አለው በተዘዋዋሪ አንተ ነህ ይሄ በሙሉ የምታደርገው፣ አንተ ነህ የኤልሳን ጥሩ ኑሮ እንዳትኖር ያደረካት፣ አንተ ነህ የኤልሳን የአባቷን ንብረት የቀማኸው፣ ብዙ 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 ነገራቶች ነው የተናገረው። ስለዚህ ውድ ቤተሰቦቼ እንኳን ደስ አላችሁ። እኔ ልዑልን ኤልሳን ያለችበት ስላወቀ በጣም ነው ደስ ያለኝ። በጣም ከምላችሁ በላይ ነው ደስ ያለኝ። ለምን በጣም ውስጡ በጣም ተከፍቶ ነበር። እሷ ለማግኘት ብዙ ዋጋ ከፍለዋል። ብዙዎቹ ተጎድተዋል። ብዙ ሰው ሞተዋል እሷ ባደረገችው ነገር። ስለዚህ ኤልሳ ነገ ይዞ ይመጣል ኢንሻአላህ እላችኋለሁ። ውድ ቤተሰቦቼ ለቻናል አሁንም አዲስ ከሆናችሁ like፣ share፣ subscribe ያደረጋችሁ አበረታቱኝ። ቪዲዮን ስለምትከታተሉኝ፣ ስለምትደግፉኝ፣ share ስለምታደርጉልኝ፣ ስለምትዘይሩኝ ከልብ ከልብ ነው አመሰግነው። ውድ ቤተሰቦቼ በየጊዜ አዳዲስ ቪዲዮ እንዲመጣላችሁ ከፈለጋችሁ ቤተሰብ ሆናችሁ ተቀላቀሉ እላችኋለሁ። Bye bye። መልካም አዳር ይሆንላችሁ። ወዳችኋለሁ። ሁላችሁም ከልብ ነው የማመሰግነው። በርቱልኝ። ለልዑልም ዱአ አድርጉለት ከኤልሳ ጋር እንዲገናኝ። Bye።